አይቻልም። ችግር የለም አይዞህ ችግር የለም ይላል። አለ ችግር ምን ታቻችላለህ? ክርስቶስ ችግር የለም ብሏል አላለም? ካልተቻለ አልተቻለም። ያለህን እዛ አግባ፣ በቃ ይበቃል። ከሌለ የለህም ነው። ሽልማት እኮ ነው። ሳይሮጡ እስኪ ሂድና ኢትዮጵያ ውስጥ ሲሮጡ የነበሩ አትሌቶች እስኪ ጥሩልኝ የምታውቁ ጥሩ በቃ በቃ እሺ፣ የምታውቋቸው ሁሉ እስኪ አሁን እዚህ ቤት ጉጭ ብለህ ዝም ብለህ ጠላን እየጠጣ የዚያን ሰውዬ የ42 ኪሎ ሜትር የማራቶን ሜዳሊያ መውሰድ ትችላለህ? አችልም። ተክሊል ድንግልናውን የጠበቀ ሰው ሽልማት ነው።
ግለ ወሲብ ወይም ሴጋ የፈጸመ ሰው በተክሊል ማግባት ይችላልን? ያ ሰው ከተቃራኒ ጾታ ጋር ምንም አይነት ግንኙነት ስላልፈጸመ ጋብቻውን በስርዓተ ተክሊል ለመፈጸም ምን ያግደዋል? ምክንያቱም የተክሊል ዋነኛ መስፈርቱ አንዲት ሴት ወይም አንድ ወንድ ከጋብቻ በፊት የግብረ ስጋ ግንኙነት አለመፈጸም ነውና ይህን ያላረገ ሰው ደግሞ በተክሊል ለመጋባት ምን የሚያግደው ነገር አለ? የበርካቶች ጥያቄ ነው። ከቤተ ክርስቲያን ስርዓት አንዱ የሆነው ተክሊል ነው። ማንም ሰው ቢሆን ፈጣሪ ቢፈቅድ ጋብቻውን በስርዓተ ተክሊል መፈጸም ይፈልጋል። ነገር ግን በተክሊል ለመጋባት መሟላት የሚያስፈልጉ መስፈርቶች ደግሞ ያወዛግባሉ። ከነዚህ መሀል አንዱ ግለ ወሲብ ወይም ሴጋ ነው። ግለ ወሲብ ወይም ሴጋ የሚባለውን ነገር የፈጸመ ሰው በተክሊል መጋባት ይችላል የሚለው ደግሞ ዋነኛ ጥያቄ ነው። እኛም የበርካቶች ጥያቄ የሆነውን ጉዳይ በዛሬው መርሃ ግብራችን ልንዳስሰው ወደናል። ግለ ወሲብ የፈጸመ ሰው በተክሊል ማግባት ይችላል ወይስ አይችልም የሚለውን ትክክለኛ መልስ ዲያቆን ዮናስ ካሰፈረው ጽሑፍ በመነሳት ሙሉ ማብራሪያውን እና ምላሹን ይዘናል። አብሮነታችሁ አይለየን እንላለን። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በዚሁ ጉዳይ ዲያቆን ዮናስ ያሰፈረው ጽሑፍ አለ። እንግዲህ ዲያቆን ዮናስ በወጣትነት ወራት ስለ አባላዘር ስራና ውጤት ለማወቅ ካለ ጉጉትና ለተቃራኒ ጾታ የሚኖር ዝንባሌ ከመጨመሩ የተነሳ ወንዶችም ይሁን ሴቶች የመራቢያ አካላቸውን በመነካካት ጾታዊ ስሜት እንዲሰማቸውና የስሜት እርካታ እንዲያገኙ ሆን ተብሎ የሚፈጸም ተግባር ሴጋ ወይም ግለ ወሲብ በመባል ይታወቃል። እያወራን ያለነው ከወንድ ጋር በአካለ ዝሙት ፈጽማ የማታውቅ ነገር ግን የዝሙትን ጣዕም ለማጣጣም ራሷን በራሷ ለማርካት masturbation ቪዲዮ ስለፈጸመች ኦርቶዶክሳዊት ሴት ወይም ደግሞ እንደዚሁ ተመሳሳይ ድርጊት ስለፈጸመ ኦርቶዶክሳዊ ወንድ ነው። እነዚህ የእግዚአብሔር ልጆች ከተቃራኒ ጾታ ጋር ምንም አይነት ግንኙነት ሳያደርጉ ለእንደዚህ አይነት የዝሙት ተግባር በመጋለጣቸው ከሚያነሷቸው ጥያቄዎች መካከል አንዱ ከወንድ ጋር በምንጣፍ አንድ አልሆንኩም፣ ነገር ግን masturbation ፈጽሜያለሁ፣ ድንግል ልባል እችላለሁ፣ ለደናግል የሚፈጸመው ስርዓተ ተክሊልስ ለእኔ ሊፈጸምልኝ ይችላል የሚለው ዋነኛ ጥያቄያቸው ነው። እንግዲህ እዚህ ጋር የተጠቀሰው masturbation ተብሎ የተጠቀሰው ከላይ እንደገለጽነው ግለ ወሲብ ወይም ሴጋ የሚለውን ይወክላል። ይህ ጥያቄ በራሱ ተገቢነት የሌለው ትህትና በማጣት ዲያብሎስ እየፈተነን መሆኑ ማስረጃ ነው። አንድ ኦርቶዶክሳዊ ከማንኛውም የዝሙት ተግባር ርቆ ከኖረ በኋላ ተክሊል ሊፈጸምለት ሲል እረ አይገባኝም በማለት ራሱን ዝቅ ያደርጋል። ከዚህ በተቃራኒ ራስን በራስ የማርካት የዝሙት ኃጢአት የኖረ ሰው ተክሊል ይገባሃል ቢባል እንኳን እረ እኔ አይገባኝም ብሎ በተሰበረ ልብ ሊርቅ ሲገባው በ masturbation ኃጢአት የዝሙትን ተግባር ሲፈጽም ከኖረ በኋላ ተክሊል ይገባኛል ብሎ መጠየቅ ልባችን በፈጸምነው ኃጢአት አለመሰበሩን ማረጋገጫ ነው ይለናል። እንግዲህ ዲያቆን ዮናስ ስለዚሁ ጉዳይ ሲያብራራ ነው እንዲህ እያለ ያለው። በፈጸምነው ኃጢአት ልባችን አለመጸጸቱን አለመሰበሩን ያመላክታል። ተክሊል ይገባኛል ብሎ መጠየቅ ራሱ ሌላ ድርብ ኃጢአት ነው ይላል ዲያቆን ዮናስ ባሰፈረው ጽሑፍ ላይ። አንዲት ሴት ራሷን የዝሙት የኃጢአት እርካታ የማራቢያ አካሏን በመነካካት እያረካች ከኖረች በኋላ እንዴት ባለ ድፍረት ነው ተክሊል ይገባኛል ብላ የምትጠይቀው። ይቺ ሴት ከወንድ የምታገኘው የሩካቤ ስጋ ግንኙነት ከራሷ ያገኘች ከሆነ ከጋብቻ ውጪ ከወንድ ጋር ዝሙት ከሰሩት ሴቶች በምን ትለያለች? ምንም ከወንድ ጋር በምንጣፍ አንድ ባትሆንም በሕሊናዋ ወንድ ከማሰብ አልፎ በፈቃዷ የዝሙትን ተግባር ስለፈጸመች ድንግል ተብላም አትጠራም። በሉቃስ ወንጌል ላይ የሚገኝ አንድ ታሪክ አለ። ይህ ሕያው ታሪክ ከአባቱ ተለይቶ የኮበለለው ልጅ ሕይወትን ያስነብበናል። ይህ ልጅ ከአባቱ ለመለየት መወሰኑ ስህተት መሆኑ ገብቶታል። ስለዚህም የሰራውን ስህተት ለማረም ሲነሳ ወደ አባቱ ለመመለስ ሲወስን እንዲህ ብሎ ነው ያሰበው። ተነስቼም ወደ አባቴ ቤት እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅ ልባል አይገባኝም፣ ከሙያተኞችህ አንድ አንዱ አድርገኝ እለዋለሁ ይላል የሉቃስ ወንጌል ምዕራፍ 15 ከቁጥር 18 እስከ 19 ላይ ያለ ቃል ነው የጠቀሰልን። እንግዲህ ዲያቆን ዮናስ ሲያብራራ ይህ ልጅ በአባቱ ላይ ማመፁ ኃጢአት መስራቱ ፈጽሞ እንደጸጸተው የምንረዳው ወደፊትም ልጅህ ልባል አይገባኝም በሚል ንግግሩ ነው። ወደ አባቱ ቤት ሲመለስ ስለ መብቱ እያሰበ አልነበረም። በልጅነት ክብር መጠራት እንደማይገባው አምኖ ወደ አባቱ ቤት የተመለሰው አባቱ ቤት ከሚሰሩት ሙያተኞች መካከል እንደ አንዱ ሆኖ በባርነት ለማገልገል ነበረ። ከዚሁ ጋር ሲያያይዘው እንግዲህ masturbation ሲፈጽም የኖረም ሰው ኃጢአቱን አምኖ ወደ እግዚአብሔር ሲመለስ ድንግል ልባል የደናግል ስርዓቱን ሊፈጸምልኝ አይገባም በሚል የተሰበረ መንፈስ ነው እንጂ በይገባኛል የሚል የትዕቢት ሀሳብ በልቡ ከያዘ መንፈሳዊ ኪሳራ ውስጥ መሆኑ ግልጽ ጉዳይ ነው። ከዚህም በተጨማሪ ሴጋ ከፈጸመ በኋላ በአካሉ ከተቃራኒ ጾታ ጋር ግንኙነት አላደረግኩም፣ ተክሊል መፈጸም ይፈቀድልኛል የሚል ጥያቄ ከአእምሯቸው የሚፈጠረው ፍቅረ እግዚአብሔር ሲጎድልብንና ራስ ወዳድ ስንሆን ነው። ምክንያቱም masturbation የመሰለ ብዙ ህብረ ዝሙት እየፈጸምን ያሳሰበን በደልነቱ ሳይሆን ተክሊል መፈጸም አለመፈጸም መሆኑ እንዲህ አይነት አስተሳሰብ ይባላል። ቤተፈት የምትባለዋ ባል አግብታ እየኖረች ከጊዜ በኋላ ባሏን ፈታ የኮበለለች ሴት ናት። ከሄደችበትም ችግር ሲያጋጥማት የሚታያት ባሏን መበደሏ ሳይሆን ከባሏ ጋር በምትኖርበት ጊዜ የነበራት ምቾትና ክብር ነው። አባታችን አዳም ግን የቤተፈት ልማድ አላገኘውም። ማለትም ኃጢአት ሰርቶ ከገነት በተባረረ ጊዜ ፈጣሪን አስቀየምኩት እያለ ስለ በደሉ ሲያለቅስ ነበር እንጂ የገነት ተድላ ደስታ ቀረብኝ እያለ ስላጣው ነገር አያዝንም ነበረ እና ይሄንንም አባታችን አዳም የቤተፈት ኃጢአት አላጋጠመውም ተብሎ የተገለጸው ለዚሁ ነው። እንደዚህ ሁሉ ሰው በልዩ ልዩ የዝሙት ኃጢአት በተሰናከለ ጊዜ ድንግል ነኝ ተክሊልስ ይገባኛል እያለ ያጣውንና ያገኘውን እያሰበ ከመተከዝ አንተ ብቻ በደልኩ በፊትህም ክፋትን አደረግኩ የሚለው መዝሙረ ዳዊት ላይ የተጻፈውም ማለትም ኃጢአትን እያሰበ ቢያለቅስ በንስሐ አዳምን መስሎታልና የቤተ ፈት ልማድ አላገኘውም ይባላል። በመጨረሻም ከ masturbation እና ይህንን ከመሰሉ የዝሙት እርኩሰት መንገዶች የምታመልጠው በተቀደሰው ጋብቻ አማካኝነት ነው። ይህንን በተመለከተ ቅዱስ ጳውሎስ እንዲህ ይላል፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ሐዋርያው ቅዱስ ጳውሎስ ዝሙትን ጠንቅ ብሎ ነው የጠራው። በወጣትነት ወራቶች ከዲያብሎስ ከሚወረውሩ ፍላጻዎች መካከል አንዱ የዝሙት ፍላጻ ነው። ይህንን ፍላጻ ለመመከት ጋብቻ መመከቻ ጋሻ መሆንን ከገጸ ንባብ እንረዳለን። በእውነቱ ከሴጋ የኃጢአት ዓለም ወጥተን በተቀደሰ ጋብቻ ለመኖር ማሰባችን የሚመሰገን መንፈሳዊ ውሳኔ ቢሆንም ጋብቻን ግን በትህትና በተሰበረ ልብ ልንፈጽም መዘጋጀት ይኖርብናል። አንዳንድ ሰዎች masturbation ሲፈጽሙ ከኖሩ በኋላ የንስሐ አባቴ ፈቅዶልኛል በማለት ተክሊል ለመፈጸም ሲዳፈሩ ይታያል። እነዚህ ሰዎች ስለ masturbation በጥልቀት ለንስሐ አባታቸው ሳይናገሩ በስጋ ብቻ ድንግል መሆናቸውን አጉልተው በማምታታት በማደባበስ ኑዛዜ ፈጽመው ወደ ተክሊል ለመምጣት የሚያደርጉት ጥረት ለመዓት ካልሆነ የበረከት መንገድ አለመሆኑ ግልጽ ጉዳይ ነውና መጠንቀቅ ያስፈልጋል። ከድፍረት የሚገኝ ምንም አይነት መንፈሳዊ በረከት የለም። ድፍረት መንፈሳዊ ኪሳራን ያስከትላል። እንግዲህ ለዚህ ነው ቅዱስ ዳዊት እንዲህ ያለው፣ የድፍረት ኃጢአት እንዳይገዛኝ ባህሬን ጠብቅ፣ የዛን ጊዜ ፍጹም ሆናለሁ፣ ከታላቅ ኃጢአትም እነጻለሁ ይላል መዝሙረ ዳዊት ምዕራፍ 14 ከቁጥር 13 ላይ። ምናልባት አንዳንድ ካህናት ለዚህ አይነት ኃጢአት ግንዛቤ ሳይኖራቸው ቀርቶ ተክሊል ፈጽም ፈጽሚ ቢሉን እንኳን ራሳችንን ዝቅ በማድረግ አይገባኝም ልንል ያስፈልጋል በማለት ነው እንግዲህ ዲያቆን ዮናስ ግለ ወሲብ ስለሚለው በደንብ በሚገባ የመጽሐፍ ቅዱስ ጥቅሶችንም እየገለጸ ማብራሪያ ሰጥቶናል። እናንተስ እንዴት ትመለከቱታላችሁ? ሁሉም ያው የራሱ አመለካከት ይኖረዋል። እንግዲህ ዋናው ለቅዱስ ጋብቻው መብቃት ነው። በተክሊል ተጋቡም በቁርባን ሆነም ዋናው በቤተ ክርስቲያን ስጋ ወደሙ መቀበል ነውና ዋናው ነገር ፈጣሪ ሁላችንንም ለዚህ ክብር ያብቃን እንላለን። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁ መርሃ ግብር ይሄንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየቶንም በ comment መስጫው ሳጥን ላይ ማስቀመጥ አይርሱ። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።